ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ጊዜ እስከዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ተነግሮ ስለማያልቀው ዘለዓለማዊ ምሕረቱ ዛሬም ዘውትር ለዘላለም ስሙ የተመሰገነና የከበረ ይሁንልን። እጅግ የምትወደዱ የምትከበሩ የልዑል እግዚአብሔር ልጆች፣ በሀገር ውስጥና በሀገር ውጭ በሚመች በማይመች ስፍራ ሆናችሁ ይህ የእግዚአብሔር ቅዱስ ሐሳብ የሚደርሳችሁ ሁላችሁ በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ እንደምን ቆይታችሁ እንደምን ለዚህ ሰዓት ደርሳችኋል? የምስጋና ሁሉ ባለቤት የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዛሬም ዘወትር ለዘላለም ስሙ የከበረና የተመሰገነ ይሁንልን። የመስቀሉ ስር ውድ ስጦታችን ማኅደረ መለኮት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ቅድስት ድንግል ማርያም ስሟ ለዘላለም የከበረ ይሁንልን። እነሆ በዛሬው ዕለት እያከበርን እያሰብን ገቢረ ተአምራቱንም የምንዘክርለት መጋቤ ብሉይ ሊቀ መላእክት ቅዱስ ሚካኤል ስሙ ለዘላለም የከበረ ይሁን። ምልጃው ከሁላችንም ጋር ይሁን። እንደ እግዚአብሔር አምላካችን ቅዱስና በጎ ፈቃድ እግዚአብሔር አስተማሪ ከሆነ፣ እግዚአብሔር መካሪ ሆኖ እኛ ባሮቹ እኛ አገልጋዮቹ ደግሞ ሰሚዎች ብንሆን እንደ እርሱ መልካምና ቅዱስ ፈቃድ ቃለ እግዚአብሔርን እንማማራለን። የጥበብ ሁሉ ባለቤት ምስጢርን የሚገልጥ የምስጢር ሁሉ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ የራቀውን አቅርቦ የረቀቀውን አጉልቶ እኛ ባሮቹን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ መልካም ፈቃዱ ይሁንልን። እንኳን በዛሬው ዕለት አክብረነው እያከበርነው ላለነው ለሊቀ መላኩ ለቅዱስ ሚካኤል ዓመታዊ ክብረ በዓል እኔንም እናንተንም በሰላምና በጤና አደረሰን አደረሳችሁ። እንግዲህ እንደ እግዚአብሔር አምላካችን በጎ ፈቃድ እግዚአብሔር አስተማሪ ሆኖ እኛ ባሮቹ ደግሞ ቃሉን የምንሰማ ሆነን ከተዘጋጀን አይቀር የትምህርት ርዕሳችን አድርገን የምንማማርበትን አንድ የመጽሐፍ ቅዱስን ኃይለ ቃል እነግራችሁና በዛ መጽሐፍ ቅዱስ ኃይለ ቃል አብረን እንቆያለን። ነቢይ እግዚአብሔር ሙሴ በኦሪት ዘጸአት ምዕራፍ 23 ቁጥር 23 ላይ የተናገረውን አንድ ኃይለ ቃል መነሻ እናድርግ። እንዲህ ይላል፣ መልአኬ በፊትህ ይሄዳልና ይላል። መልአኬ በፊትህ ይሄዳልና። የትምህርታችን መሰረታዊ ዓላማ ሁለት መሰረታዊ ነገሮችን ያማከለ ነው። የመጀመሪያው የትምህርታችን መሰረታዊ ዓላማ የተስፋይቱን ምድር እንዲወርሱ እግዚአብሔር አምላካችን ለእስራኤላውያን ዘሥጋ የሰጠውን ቃለ ኪዳን መዘከርና ሁለተኛ ላይ የምናየው ደግሞ የቅዱሳን መላእክትን ተራዳኢነት ነው። በእነዚህ ሁለት ሐሳቦች ውስጥ እንደ እግዚአብሔር አምላካችን ቅዱስ ፈቃድ አብረን እንቆያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ጽንሰ ሐሳቡን በኦሪት ዘጸአት ምዕራፍ 23 ቁጥር 20 ጀምረን ስንመለከት እንዲህ የሚል ቃልን እናገኛለን። በመንገድህ ሁሉ ይጠብቅህ ዘንድ ወዳዘጋጀውትም ስፍራ ያገባህ ዘንድ እነሆ መልአኬን በፊትህ እልካለሁ። በፊቱም ተጠንቀቁ ይላል ሙሴ። በፊቱም ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ላይ ስለሆነ ኃጢአትን ብትሰሩ ይቅር አይልህምና አታስመርሩት ይላል። ቀጥልና ቁጥር 22 ላይ አንተ ግን ቃሉን ብትሰማ ያልሁህን ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ ይላል። ስለ ቃሉ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁንልን። እንግዲህ ከጽንሰ ሐሳቡ የምንረዳው በመንገድህ ሁሉ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአኬን በፊትህ እልካለሁ አለ። ለጊዜው ለእስራኤላውያን ዘሥጋ ሲሆን ለፍጻሜው ደግሞ ለእኛ ለእስራኤላውያን ዘነፍስ ለሐዲስ ኪዳን ክርስቲያኖች የተነገረ ቃል ነው። ሁላችንም እንደምናውቀው የዚህ ቃል መሰረታዊ ዓላማ አምላካችን አባታችን ልዑል እግዚአብሔር ለሊቀ ነቢያት ለሙሴ፣ ሕዝበ እስራኤልን ይመራ ለነበረ ለሙሴ የተናገረው ቃል ነው። በመንገድህ ሁሉ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአኬን በፊትህ እልካለሁ ነው ያለው። እግዚአብሔር አምላካችን በመንገዳችን ሁሉ መልአኩን ይላክልን። እንግዲህ መልአኬን እልካለሁ ሲል የዚህን ጽንሰ ሐሳብ ታሪኩን ወደ መጽሐፍ ቅዱስ ተመልሰን እንድናይ ያስገድደናል። ምንድን ነው ይህ? ኦሪት ዘጸአት ምዕራፍ 13 ላይ የምንመለከተው አንድ ታሪክ አለ። ይህም ታሪክ ምንድን ነው? ሕዝበ እስራኤል ለ430 ዘመን በግብፅ በባርነት በፈርዖን ቤት በነበሩበት ጊዜ እነሆ ፈርዖን እስራኤላውያንን ያስጨንቅ ስለነበረ የእስራኤላውያንን ጭንቀት፣ የእስራኤላውያንን መከራ፣ የእስራኤላውያንን ችግር፣ የእስራኤላውያንን እንባ የተመለከተ፣ የዕብራውያንን መከራና ስደት ጭንቀት የተመለከተ አምላከ ቅዱሳን እግዚአብሔር ለሙሴ ሕዝበ እስራኤልን ከግብፅ ከባርነት ቤት ወደ ሀገራቸው ወደ ከነዓን እንዲገቡ እግዚአብሔር ሙሴን መመሪያ ሰጥቶ ሲልከው እነሆ ሕዝቡን ሲመራ ሕዝቡን ከሀገራቸው ከዚያ ከስደት ቤት ከዚያ ከባርነት ቤት ወደ ነፃነት ሀገር ማርና ወተት ወደምታፈልቀው ወደ ከነዓን ሕዝቡን እየመራ እንዲሄድ እግዚአብሔር ለሙሴ የገባለት ቃል ኪዳን ነው። እነሆ መልአኬን በፊት እልካለሁ ነው ያለው። መልአኬን በፊት እልካለሁ፣ ስለዚህ ለሱ ታዘዝ። ለጊዜው እንግዲህ መልአኬን ያለው በብሉይ ኪዳን ትርጓሜ መጽሐፍት ላይ ሊቃውንተ ቤተ ክርስቲያን አባቶቻችን መልአኬን ያለው አንድም ሊቀ መላእኩ ቅዱስ ሚካኤልን ነው። አንድም ደግሞ መልአክ ያላቸው እነሆ ሕዝቡን ያገለግሉ የነበሩ፣ ሕዝቡን ይመሩ የነበሩ፣ ሕዝቡን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ይመልሱ የነበሩ ኢያሱንና ሙሴን እንዲሁም ደግሞ ከሙሴና ከኢያሱ ቀጥሎ ሕዝቡን ሲመሩ በቅድስናና በንጽህና ሕዝቡን ሲያገለግሉ ለነበሩ ሁሉ መልአኬን በፊት እልካለሁ እንዳለው በራእይ ዮሐንስ ምዕራፍ 2 ላይ እነሆ ለሰባቱ አብያተ ክርስቲያናት ወይም በኤፌሶን ለሚገኙ ለሰባቱ አብያተ ክርስቲያናት መልአክ እንዲህ ብለህ ጻፍ እንዳለው ቅዱስ ዮሐንስ መልአክ ያለው በቁሙ ሰማያዊውን መልአክ ሳይሆን እነሆ በቲያጥሮን እንዲሁም በኤፌሶን በፊልድልፊያና በሌሎቹ አብያተ ክርስቲያናት ላይ ይመሩ የነበሩትን የቤተ ክርስቲያንን መሪዎች መልአክ እያለ ይጠራል። የመጽሐፍ ልምዱ ስለሆነ እነሆ መልአኬን በፊት እልካለሁ ሲል አንድም መልአክ ያለው ቅዱስ ሚካኤልን ሲሆን በቁሙ ሰማያዊን መልአክ፣ አንድም ደግሞ መልአክ ያለው እነ ኢያሱን እነ ሙሴንና እነ አሮንን ሕዝቡን ያገለግሉና ይመሩ ለነበሩት ጭምር ነውና በዚህ ሐሳብ ውስጥ መልአኬን በፊትህ እልካለሁ አለ እግዚአብሔር። እንግዲህ የምድረ ግብፅን ስደት ወይም ደግሞ የእስራኤላውያንን በግብፅ በባርነት መኖር መንስኤው ምንድን ነው የሚለውን ቃል ስንመለከት ወደ ብሉይ ኪዳን መጽሐፋችን መመለስ ግድ ይለናልና ኦሪት ዘፍጥረት ምዕራፍ 42 ቁጥር 1ን መነሻ እናደርጋለን። እነሆ ከሀገረ ከነዓን ወደ ግብፅ የተሰደዱ 70 ቤተሰቦችን ማየት እንችላለን። ያ ምንድነው ምክንያቱ ካልን እነሆ በያዕቆብ ይላል ኦሪት ዘፍጥረት ምዕራፍ 42 ቁጥር 1 ላይ ያዕቆብም በግብፅ እህል እንዳለ ሰማ። ያዕቆብም ልጆቹን ለምን እርስ በርስ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንደሚገኝ ሰምቻለሁና ወደዚያም ውረዱ፣ እንድንድን እንዳንሞትም ከዚያ ሸምቱልን ብሎ ልጆቹን ላካቸው። ማን? ያዕቆብ። ከነሱ በፊት የያዕቆብ 11ኛው ልጅ ዮሴፍ እነሆ በባርነት በወንድሞቹ ተሽጦ ነበረና በወንድሞቹ ዮሴፍ ከነሱ በእውቀት በትንቢት በምስጢር ከነሱ የተሻለ በመሆኑ በአባቱና በእግዚአብሔር ዘንድ የተወደደ በመሆኑ ራእይ የሚገለጥለት ሰው በመሆኑ ወንድሞቹ በቅናት ወንድሞቹ በቁጣ ዮሴፍን አንስተው ለምድያማውያን አሳልፈው እንደሸጡት፣ ለምድያማውያን ነጋዴዎች አሳልፈው እንደሸጡት ዮሴፍ ለምድያማውያን በ20 ብር ተሽጦ ምድያማውያን ደግሞ 10 ብር አትርፈው በ30 ብር ለግብፃውያን እንደሸጡት መጽሐፍ ቅዱስ ይነግረናል። ስለዚህ ዮሴፍ ሄደ በግብፅ ሀገር እነሆ እግዚአብሔር ለዮሴፍ ሞገስ ሆነው ይላል። አንዳንድ ጊዜ ለካ መገፋት ዋጋ አለው። ዋጋውን የምናየው ዮሴፍ በወንድሞቹ ተጠልቶ፣ በወንድሞቹ ቅናት፣ በወንድሞቹ ክፋት እነሆ ወደ ሞት ቢሰደድም ቢጣልም፣ ነገር ግን እግዚአብሔር ከዮሴፍ ጋር ስለነበረ በዚያ በተሰደደበት ሀገር በግብፅ ሀገር እግዚአብሔር ሞገስ ሆነው ይላል።
ክብር ምስጋና ለአባቶቻችን አምላክ ለእግዚአብሔር ይሁን። ዛሬም ብዙዎቹ በስደት በባዕድ ሀገር እግዚአብሔር ሞገስ የሆናችሁ ትኖራላችሁ። በሀገር ውስጥም መከራ ደርሶባችሁ፣ ክፉ ነገር ደርሶባችሁ፣ ሰው ሲንቃችሁ፣ ሰው መከራ ሲያደርስባችሁ ከሰው ሁሉ ቀድሞ እንደ ዓይን ከዓይን ጥቅሻ ቀድሞ ፈጥኖ ሞገስ የሆናችሁ ትኖራላችሁና ይህንን አምላክ ማመስገን ይገባናል ሁላችንም። ለምን ዮሴፍ በወንድሞቹ ተጣለ፣ ተሸጠ፣ ሄደ፣ በፈርዖን ቤት በባርነት ተቀመጠ። ነገር ግን በጲጢፋራ ቤት በነበረበት ጊዜ ጲጢፋራ ወደደው። ጲጢፋራ ከመውደዱም የተነሳ በሀብት በንብረቱ ላይ እነሆ ሾመው፣ አለቃ አድርጎ ሾመው። ዮሴፍ በዚያ አገር ታላቅ ተፈሪ ተወዳጅ ሰው ሆነ። እነሆ በግብፅ አገር እጅግ እግዚአብሔር ሞገስን አበዛለት። ምን አይነት አምላክ ነው! ከተገፉት ጋራ፣ ከተሰደዱት ጋራ፣ ከተቸገሩት ጋራ፣ ለተቸገሩት ሞገስ፣ ለወደቁት መነሳት፣ ለጠፉት መገኘት፣ ለተዋረዱት ክብር የሆነ አምላክ ስሙ ለዘላለም የተመሰገነ ይሁን። ዮሴፍን በባዕድ አገር በግብፅ በፈርዖን ቤት እነሆ በዚያ በጲጢፋራ ቤት ዮሴፍ እግዚአብሔር በዚያ ሞገስን ሰጠው። ታሪኩን እናንተ አንብቡት። 42ኛው ምዕራፍ ኦሪት ዘፍጥረት ምዕራፍ 42 ቁጥር 1 ጀምራችሁ ስታነቡ ሙሉ ታሪኩን ከ37ኛው ምዕራፍ ጀምራችሁ ታገኙታላችሁ። ዮሴፍ በዚህ አገር እነሆ የሚወደድ ሆነ፣ ሀገረ ገዢ ሆነ። ከዚያ በኋላ ወንድሞቹ አባታቸው ቅዱስ ያዕቆብ እነሱ በነበሩበት አገር በከነዓን ታላቅ ረሃብ ሆነ ይላል መጽሐፍ ቅዱስ። አባታቸው በነበረበት ሀገር በዮሴፍ በመጀመሪያው ሀገር ረሃብ ሆነ። ከረሃብም ብዛት የተነሳ ቅዱስ ያዕቆብ ሰምቶ ልጆቹን ቀሪ ልጆቹን ወደ ግብፅ ላከ። ሂዱ፣ በዚያ ሀገር ስንዴ አለ፣ ለምን በረሃብ ትሞታላችሁ? ሄዳችሁ ስንዴ ሸምቱልኝና ኑ ብሎ ሸምታችሁ እንዳንሞት ይዛችሁ ኑ ብሎ ላካቸው። ሄዱ። በዚያም ሀገር ሲሄዱ ዮሴፍ የሀገር ገዢ ሆኖ መስፍን ሆኖ በሀገሪቱ ላይ እጅግ የከበረ ሰው የተፈራ ሰው ሆኖ አገኙት። ታሪኩን እናንተ ሙሉ ታሪኩን አንብባችሁ እዩ። ወንድሞቹ ትላንት ያሳደዱት፣ ትላንት ሊገድሉት በቀበሮ ጉድጓድ ውስጥ የጣሉት ወንድሞቹ ዛሬ ስንዴ ለመሸመት ወደ ግብፅ ሲወርዱ ዮሴፍ በዚህ አገር ባለሟል ሆኖ በዚህ አገር የከበረ ሰው ሆኖ አገኛቸው። እነሱ አላወቁትም፣ እሱ ግን አውቋቸው ነበር ይላል መጽሐፍ ቅዱስ። አንዳንድ ጊዜ ይሞታል፣ አንዳንድ ጊዜ ከሰው በታች ይሆናል፣ አንዳንድ ጊዜ አይረባም አይጠቅምም ብለን ነገር ሰርተን ክፉ ቦታ ላይ እንዲወድቁ የሰራንባቸው ሰዎች የተሻለ ቦታ ላይ ደርሰው ስናያቸው ልንጸጸት አይገባም። ምክንያቱም ትላንትና ወንድማቸው ዮሴፍ እንዲሞት፣ እንዲጠፋ፣ እንዲወገድ በቀበሮ ጉድጓድ ውስጥ ጥለውት፣ ከዚያ ደብድበውት፣ ከዚያ ልብሱን ወስደው፣ ከዚያ ለምድያማውያን የሸጡት ዛሬ ደግሞ በተራቸው ዛሬ ደግሞ ተቸግረው ወደ ግብፅ ሲሄዱ እግዚአብሔር ለዮሴፍ በዚያ ክብርና ሞገስ ሆኖት በዚያ አገኛቸው። ታሪኩን እንግዲህ ሁላችሁም እንደምታውቁት እግዚአብሔር ዮሴፍን ሞገስ እንደሆነው ዮሴፍ ትላንት ይሄን አድርጋችሁብኛል፣ ትላንት አሳዳችሁኛል፣ ትላንት ገድላችሁኛልና ዛሬ ሞት ይገባችኋል፣ ዛሬ ልትታሰሩ ይገባል፣ ዛሬ ልትሰቃዩ ይገባል አላለም። አብልጦ ወደዳቸው፣ አቅፎም ሳማቸው። ሂዱ አባቴንም ጥሩ አለ። ከዚያ አባታቸውን አስጠራ፣ አባቱ መጣ። በዚያ አገር መኖር ጀመሩ፣ በዙ። እግዚአብሔር ባረካቸው። ጥቂት ሆነው ወጥተው ብዙ ሆኑ። በግብፅ በፈርዖን ሀገር እጅግ በጣም ብዙ ሆኑ። አዎ ከግብፃውያን የበለጠ አስፈሪዎች ሆኑ። ከዚያ በኋላ ዮሴፍን የማያውቅ ፈርዖን ተነሳ ይላል መጽሐፍ ቅዱስ። ከዚያ በኋላ እነዚህን እስራኤላውያንን ዕብራውያንን ማስጨነቅ ጀመረ። ወንዶች የሴቶችን ስራ እንዲሰሩ፣ ሴቶች የወንዶችን ስራ እንዲሰሩ በሕዝቡ ላይ መከራ ማብዛት ጀመረ፣ ማሰቃየት ጀመረ። እንደውም ዕብራውያን ሴቶች ወንድ ልጅ የሚወልዱ ከሆነ ወንድ ልጆቹ እንደተወለዱ እንዲሞቱ፣ ሴት ልጆችን ከወለዱ ደግሞ ሴት ልጆቹ እንዳይሞቱ ትእዛዝ እስከ ማውጣት ደረሰ ፈርዖን በግብፅ ሀገር። እነሆ ዕብራውያን ተሰቃዩ፣ ተጨነቁ። እስራኤላውያን መከራ በረታባቸው። በጣም የሚያሳዝነው ራሔል የምትባል አንዲት ሴት ነበረች። እነሆ መንታ ልጆች በሆዷ ተሸክማለች። እነሆ የመውለጃዋ ጊዜ ደረሰ። ነቢየ እግዚአብሔር ቅዱስ ኤርምያስ እንደነገረን የመውለጃዋ ጊዜ ሲደርስ እነሆ እባክህን ምጧ ላይ በምጥ ላይ እያለች እባክህን ትንሽ ደቂቃ ፍቀድልኝ፣ ጭቃ ታቦካለች፣ ጡብ ለመስራት ጭቃ ትረግጣለችና እባክህ ከዚህ ከጭቃ ውስጥ ወጥቼ ልጆቼን ልውለድና ተመልሼ እሰራለሁ አለችው። ያ ግብፃዊውም በፍጹም አንቺ እዚያው ልጆችሽን እዚያ ውስጥ ውለጃቸው፣ የልጆች ደም የሕፃናት አጥንት እነሆ ጡቡን ያጠነክረዋል ብሎ ጨከነባት። እሷም ጭቃውን እያቦካች ጡቡን እየረገጠች እዚያው መንታ ልጆቿን ወለደች። መንታ ልጆቿን ከወለደች በኋላ እዚያው ጭቃ ውስጥ ረግጣ ሁለቱ ልጆቿን በሞት አጣች። ይሄ ለነፍሰ ጡሮች፣ ይሄ ለወለዱ እናቶች እጅግ በጣም የሚያሳምም፣ እጅግ በጣም የሚያስለቅስ፣ እጅግ ልብ የሚነካ ነው። አለቀሰች። እንባዋ በዓይኖቿ ፈሰሱ። እንዲህ አለች። እንባዋን ወደ ሰማይ አምላክ ወደ እግዚአብሔር ወደ ላይ እየረጨች እንዲህ አለች፣ አንተ የአባቶቻችን አምላክ እግዚአብሔር ሆይ እስከ መቼ ነው መከራው እንደዚህ የሚበረታብን? እውነት አንተ በጸባዖት በመንበርህ ካለህ፣ እውነት አንተ በዙፋንህ ካለህ ፍረድልን፣ ተመልከት፣ እንባችንን እይ አለች። ራሔል ስለ ልጆቿ አለቀሰች። ከዚያ በኋላ እነሆ የራሔልን እንባ እግዚአብሔር በዙፋኑ ላይ ተመለከተ። ዛሬ ብዙ የሚያለቅሱ ብዙ የሚፈሱ እንባዎች አሉ። ዛሬም በራቸውን ደጃቸውን ዘግተው መከራ በዝቶባቸው ስቃይ በርትቶባቸው የሚያለቅሱ በርካታ ወገኖቻችን አሉ። እግዚአብሔር የእነሱን እንባቸውን ያብስልን። ራሔልን እግዚአብሔር እንባዋን ተመለከተ። ከዚያ እግዚአብሔር ሙሴን ጠራው። የሕዝቡን መከራ ተመለከተ። እግዚአብሔር ሕዝቡን አየ። የሕዝቡን መከራ፣ የሕዝቡን ስቃይ፣ የሕዝቡን እንግልት፣ በግብፅ ሀገር በፈርዖን ቤት የሚደርስባቸውን መከራ ሁሉ አየ። እንግዲህ ሙሴ እንዴት እንደተወለደ ዕብራውያን ሴት ልጆች ሲወልዱ ያው ሴቶች ይወለዳሉ፣ በሰላም ይገላገላሉ። ወንዶች ሲወልዱ ግን ወንዶቹን ወዲያው ይገድሏቸው ስለነበረ እነሆ የሙሴ እናት ሙሴን ለመውለድ ነፍሰ ጡር ሆና በምጥ ላይ ያለች አዋላጆች ሙሴ ሲወለድ አይተው መልከ መልካም ስለነበረ ሙሴን እንዴ ይሄንን መልከ መልካም ሕፃንማ እንገለውም፣ ይሄንንማ የፈጠረው አምላክ ቢገለው ይሻላል፣ ጊዜውን ጠብቆ ይግደለው እንጂ እኛ አንገለውም ብለው አዋላጆቹ ሙሴን ሳይገሉ ሙሴ በሰላም ተወለደ። ከዚያስ እናቱ 3 ወር ሸሸገችው። አው ወስዳ በግብፅ በአባይ በግብፅ ወንዝ ዳር ወይም ደግሞ በአባይ ወንዝ ዳር ሙሴን አስቀመጠችው። ከዚያስ ቀን ቀን የእናቱ እህት ትጠብቀዋለች፣ ማታ ማታ እናቱ እየሄደች ጡት ታጠባው ነበረ። ሙሴ በዚህ ሁኔታ ውስጥ ነው ያደገው። እግዚአብሔር ታሪክ መስራት ከፈለገ ምቹ ባልሆኑ ነገሮች ውስጥ ምቹ ነገርን ያመቻቻል። ክብር ምስጋና ለስሙ ይሁንና አምላካችን ሙሴን እንደዚህ እናቱ ማታ ማታ እየሄደች ጡት ታጠባዋለች፣ ቀን ቀን ደግሞ አክስቱ ከርቀት ትጠብቀዋለች። እነሆ ሙሴ በዚህ መከራ ውስጥ እያለ የፈርዖን ሴት ልጅ ለመዝናናት ወደ ወንዝ ዳር ስትሄድ እነሆ በዕቃ ውስጥ በቀርከሃ ውስጥ የተቀመጠ አንድ የሚያምር ሕፃን አየች። ከዚያ ያንን ሕፃን ወሰደች። ይሄንንም ሕፃንማ እነዚህ ዕብራውያን የጣሉት ነው፣ ስለዚህ ይሄንንማ እንደው ወስጄ አሳድገዋለሁ አለች። ልጅ የላትም ነበርና ወሰደችው። ከዚያ የእናቱ እህት ከርቀት ታይ ስለነበረ ወደ ፈርዖን ልጅ ሄዳ እመቤት ሆይ እንደው ሰሞኑን ልጅ የሞተባት አንዲት ዕብራዊት ሴት አለችና በሞግዚትነት በአሳዳጊነት ጡቷን እያጠባች የምታሳድግልሽን እኔ ሴት ልፈልግልሽ አለች። አምጪ አለቻት። ወስዳ የሙሴኑ እናት ለፈርዖን ልጅ ሰጠቻት። ከዚያስ የሙሴ እናትና የፈርዖን ልጅ የሙሴ እናትና ሙሴ ተያይዘው ወደ ቤተ መንግስት። እግዚአብሔር የተመሰገነ ይሁን። ከወንዝ ዳር በቀጥታ ወደ ቤተ መንግስት። የዳዊትንም ሕይወት የምናየው ይሄ ነው። ሙሴ በፈርዖን ቤት አደገ። ዕብራዊ ነው። ዕብራዊ በሚገደልበት፣ ዕብራዊ በሚጠፋበት ዘመን እግዚአብሔር ሙሴን እየጠበቀ በፈርዖን ቤት አኖረው። ምግብ፣ ልብስ፣ ሁሉ አስቤዛው ከፈርዖን፣ ሃይማኖት፣ ፈሪሃ እግዚአብሔር ግን ከእናቱ እየተማረ አደገ።
ሙሴ ከገሎመሰ ጎልማሳ ከሆነ በኋላ እድሜው 40 ዓመት ሲሞላው ያንን ሲያይ የሕዝቡን መከራ፣ የሕዝቡን ችግር፣ የሕዝቡን መከራ ሲያይ እኔ ሕዝቤ እየተሰቃየ፣ ሕዝቤ እየተራበ፣ ሕዝቤ እየተጠማ፣ ሕዝቤ መከራ እየደረሰበት በፈርዖን ቤት እኔ የፈርዖንን እንጀራ እየበላው የሕዝቤን መከራ ከምመለከት እነሆ ከእግዚአብሔር ሕዝብ ጋር መከራ መቀበል ይሻለኛል ብሎ ከፈርዖን ቤት ወጥቶ ሄደ። እዚያ ወዴት ሄዳል? ወደ እግዚአብሔር ወደ ጠራው ስፍራ ሄደ። ወደ ኮሬብ ሄደ። በኮሬብም እየኖረ የእግዚአብሔር ድምፅ እነሆ ወደ ሙሴ መጣ። እግዚአብሔር ሙሴን ከኮሬብ ጠራው። ና ወደ ግብፅ ልካለሁ፣ የሕዝቤን መከራ አይቻለሁና ወደ ግብፅ ውረድ አለው። እንዴት እኔስ አንደበተ ኮልታፋ ነኝ፣ መናገር አልችልም። ምን ብዬ ነው ፈርዖንን የምነግረው? ግድ የለም እኔ ለአንተ የምትናገረውን አታስብ። እኔ አንተ በፈርዖን ቤት ስትቆም እኔ የምትናገረውን እሰጥሃለሁና ሂድ በፈርዖን ቤት ቆም አለው። ሕዝቤን ልቀቅ ይልሃል፣ ያገለግሉኝ ዘንድ ሕዝቤን ልቀቅ ይልሃል እግዚአብሔር በለው። እንዴት ደስ ይላል! ያገለግሉኝ ዘንድ ሕዝበ እስራኤል የተመረጡት ለአገልግሎት ነው። ሕዝበ እስራኤል የተጠሩት ለአገልግሎት ነው። ከአገልግሎት ዓላማ ሌላ ዓላማ የላቸውም። ዛሬ አገልግሎትን ቤተ ክርስቲያንን መከታ እያደረጉ ሌላ መጥፎ ስራ የሚሰሩ ሰዎች አይጠፉም። እንደዚህ አይነት ሰዎችን እግዚአብሔር ይቃወማቸዋል። ሕዝቤን ያገለግሉኝ ዘንድ ሕዝቤን ልቀቅ ነው የተባለው። ሕዝቤን ልቀቅ። ሙሴ ሄደ ተጠርቶ ወደ ፈርዖን ገባ። እግዚአብሔር ሕዝቤን ልቀቅ ይልሃል አለው። ፈርዖን ልቡ ጨካኝ ስለነበረ፣ ልቡ በትዕቢት የደነደነ ስለነበረ ሕዝበ እስራኤልንም አልለቅም እግዚአብሔርንም አላውቅም ማለት ትልቁ ችግር እዚህ ጋር ነው። ሕዝበ እስራኤልንም አልለቅም እግዚአብሔርንም አላውቅም። ሰው በዕድሜ ዘመኑ ያንን ያህል በዚያ ዙፋን ላይ ተቀምጦ እግዚአብሔርን አለማወቅ ከዚህ የበለጠ ውድቀት የለም። የእግዚአብሔር ልጆች፣ መማር ዋጋ የለውም እግዚአብሔር ካልታከለበት። መሰልጠን ዋጋ የለውም እግዚአብሔር ከሌለበት። ጥበበኛ መሆን ዋጋ የለውም እግዚአብሔር ከሌለበት። እግዚአብሔር ካለበት ነው ጥበብ የሚሰራው። እግዚአብሔር ካለበት ነው ስልጣን የሚሰራው። እግዚአብሔር ካለበት ነው እውቀት የሚሰራው። ፈርዖን በዚህ ሁሉ ውስጥ እግዚአብሔርን አላውቅም አለ። ታዲያ ሙሉ ታሪኩን እናንተ ገብታችሁ አንብቡት። ከኦሪት ዘጸአት ምዕራፍ 6 ጀምራችሁ ምዕራፍ 5 ጀምራችሁ እስከ ምዕራፍ 12 ያለውን ሙሉውን አንብቡት። እግዚአብሔር በሙሴ ላይ ተአምር ማድረግ ጀመረ። ተአምራቱን እናንተ እዩት መጽሐፍ ቅዱስ ላይ በ9 ታላላቅ መቅሰፍቶች፣ በ10ኛው ሞተ በኩር፣ በ11ኛው ስጥመተ ባህር እግዚአብሔር ሕዝቡን ከግብፅ ከፈርዖን እጅ ከባርነት ቤት አወጣቸው። ክብር ምስጋና ለስም አጠራሩ ይሁን። የግብፅን ውሃ ደም እስኪሆን ድረስ በቅማልና በተለያየ ነገር እግዚአብሔር ሕዝቡን ሲመታ ሲያስጨንቅ፣ አንድ ጊዜ ለቃለው ሲል መልሶ ሲይዝ፣ አንድ ጊዜ ለቃለው ሲል መልሶ ሲይዝ እግዚአብሔር አስጨነቃቸው። ውሃቸው ደም ሆነባቸው። እስራኤላውያን ሲቀዱት ውሃ ይሆናል። እስራኤላውያን ንጹሕ ውሃ ይጠጣሉ ዕብራውያን። ግብፃውያን ሲቀዱት ደግሞ ደም ነው፣ መጠጣት አልቻሉም፣ አለቅን ብለው ይጮኻሉ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው እንዲል ዛሬም እግዚአብሔር ከሀገራችን ከኢትዮጵያ ጋር ከሕዝቦቿ ጋር እንዳለ በማየት የምንረዳው እዚህ ጋር ነው። ስለዚህ ውሃቸው ደም ሆነ፣ ተጨነቁ። እግዚአብሔር ሙሴን እንዲህ አለው፣ በቃ ሕዝቡን አልለቅም አለ። በ9 ታላላቅ መቅሰፍቶችን በአንበጣ መንጋ መታቸው። እህላቸው አለቀ፣ ውሃቸው ደም ሆነ፣ በጓጉንቸር ተመቱ፣ መከራ ጸናባቸው። በ9 ታላላቅ መቅሰፍቶች በ10ኛው ሞተ በክብር እግዚአብሔር እንዲህ አለው፣ ከዕብራውያን ከእስራኤላውያን እያንዳንዳቸው ጠቦት በግን አርደው እነሆ የበጉን ደም ይሄ በራቸውን፣ መቃኑን፣ ጎበኑን ይቀቡት። እነሆ ዛሬ እግዚአብሔር በግብፅ መካከል ወይ በግብፅ ሀገር ያልፋል። እነሆ ደም የተቀባበት በርና መቃኑን እግዚአብሔር ያያል። ደም የተቀባበትን ቤት ያልፋል። ደም ያልተቀባበትን ቤት ወይም ደም የሌለው በሩ፣ መቃኑ፣ ጎበኑ ደም ያልተቀባበትን ቤት ግን እግዚአብሔር ሞተ በኩርን ይልካል። ሞተ በኩር ያንኳኳል ወደዚያ ቤት አለ። እስራኤላውያን ዕብራውያን ያንን የዓመት ጠቦት አረዱ፣ ደሙንም ቀቡት መቃን ጎበናቸውን። ከዚያስ እግዚአብሔር በዚያ ሌሊት በግብፅ ላይ አለፈ ይላል። እግዚአብሔር ሲያልፍ እግዚአብሔር ሲቀጣም ልምጭ አያስፈልገው። እግዚአብሔር መቅጣት ከፈለገ በጣም ብዙ የሚቀጣበት ምክንያት አለ። እግዚአብሔር ሐሳቡን የሚከለክልበት አንድም ሰው የለም። አንድም እግዚአብሔርን የሚቃወም ሰው አይኖርም። እግዚአብሔር ከተነሳ፣ እግዚአብሔር መናገር ከጀመረ። ስለዚህ እግዚአብሔር ይህንን ለሙሴ ሲያስተላልፍ ሙሴ ለሕዝቡ አስተላለፈ። ሁሉም ያንን አደረጉ። በማግስቱ ከግብፃውያን ከፈርዖን ቤት ጀምሮ እስከ ታች ያለው እያንዳንዱ ሰው ቤት እነሆ ሬሳ በሬሳ፣ ለቅሶ በለቅሶ፣ እንባ በእንባ እግዚአብሔር የራሔልን እንባ መመለስ ሲጀምር በየቤታቸው ከቤተ መንግስት ጀምሮ እስከ ታች ያሉትን ቤት እንባ በእንባ፣ ሬሳ በሬሳ፣ ለቅሶ በለቅሶ አደረገው። ምን ይሳነዋል እግዚአብሔር? ማድረግ የሚፈልገውን ነገር ማድረግ ይችላል። እግዚአብሔርን የምንቃወምበት ምንም አይነት ዘመናዊ መሳሪያ የለንም። እግዚአብሔር ፍርድ ከጀመረ ይፈርዳል። ምሕረትም ከጀመረ እግዚአብሔር ምሕረቱ ብዙ ነው። ስለዚህ የእግዚአብሔር ልጆች ሁሉም ቤት ሞቱ። ከዚያ ፈርዖን እንዲህ አለ፣ በቃ ይሄንን ሕዝብ አለ ሙሴን ጠራና ውሰድ፣ አውጣልኝ፣ ይውጡ አለ። በቃ ይውጡ፣ አልፈልጋቸውም፣ በሰላም ሂዱ አለ። ሸኛቸው። ልክ የሚገርማችሁ 70 ነፍሳት ሆነው ከሀገራቸው ከከነዓን ሄደው ግብፅ ሄደው በዝተው ከ600,000 ከግማሽ ሚሊዮን ሕዝብ በላይ ሆነው በምስጋና ወጡ፣ በእልልታ። ይህ የሆነበትን ዕለት ነው ዛሬ ኦርቶዶክሳዊት ቤተ ክርስቲያናችን የምታስበው የምናስበው። ህዳር 12 ቀን ሕዝበ እስራኤልን ሊቀ መልአኩ ቅዱስ ሚካኤል ሌሊት በአምደ ብርሃን ቀን በአምደ ደመና እየመራ ከግብፅ ሀገር ያወጣበትን ዕለት ነው የምንዘክረው የምናከብረው። እንኳን ለዚህ ለተቀደሰ ዕለት ሁላችንንም በሰላም አደረሰን። ስለዚህ ወጡ። ሲወጡሳ ከዚያ ግብፅ ባዶ ሆነች። 600,000 ሰው ከግብፅ ምድር ወጥቶ ቤት ሰራተኛ የለ። ሌላ ጊዜ እንደልባቸው ጡብ የሚያስቦኩት መከራ ጸናባቸው። ሴቶቹ ሹማምንቶቹ ወደ ፈርዖን ሄዱ። ፈርዖን ፈርዖን እባክህን ይሄንን ሕዝብ መልስልን፣ ባሮች ናቸው መልስልን እንዲያገለግሉን። አሁን እኮ የቤት ሰራተኛ አጥተናል፣ አሁን እኮ እንዲህ አጥተናል፣ የሚያገለግለን አጥተናል አሉ። ያላቸውን ወርቅ ብር እያመጡ ለፈርዖን ገበሩለት። ፈርዖንም በ600 ሰረገላ ብዙ ሰረገሎችን አሰልፎ ጉዞ ጀመረ እስራኤላውያንን ሊመልስ። እስራኤላውያን ወደፊት እየተጓዙ ነው። ወደ ከነዓን ለመግባት ነው። እግዚአብሔር ተስፋ ወደ ሰጣቸው ሀገር እየተጓዙ ነው። ግዴላችሁም። በመንገዳችሁ ላይ እንቅፋት ቢኖር፣ በመንገዳችሁ ላይ እናንተ ወደ እግዚአብሔር ስትገሰግሱ፣ በመንገዳችሁ ላይ ክፋት፣ በመንገዳችሁ ላይ እንቅፋት ቢኖርም እንኳ እግዚአብሔር እንቅፋቶቹን አሳልፎ እናንተን ላሰበበት ቃል ለገባላችሁ ቦታ፣ ቃል ለገባልን ቦታ ሊያደርሰን የታመነ አምላክ ነውና ከፊት እስራኤላውያን እየሄዱ ያሉት ወደ ኤርትራ ባህር ነው። ከኋላ ደግሞ ፈርዖን በሰረገሎች ታጅቦ በጦር መሳሪያ እየገሰገሰ መጣ። ቁም ቁሙ አለ። ወዴት ነው የምትሄዱት? ይዣችኋለሁ፣ ልታመልጡኝ አትችሉም አለ። አሁን ከፊት ለፊታቸው ባህር ኤርትራ አለ፣ ከጀርባቸው ፈርዖን አለ። ምን ይሻላቸዋል? አንዳንዶቹ ሐሳብ መቀየር ፈለጉ። ኧረ እዚህ መተን ልታስጨርሰን ነው ወይ ሙሴ? በቃ ወደ ግብፅ እንመለስ፣ ወደ ትላንትናው፣ እዚህ በረሃብ እየሞትን ነው። አጉረመረሙ። ከፊት ባህር አለ፣ መሻገር አይችሉም። በዋና የሚሻገሩት ባህር አይደለም፣ በጀልባም ተቀዝፎ የሚሄድ አይደለም። እንስሳት አሉ፣ አረጋውያን አሉ፣ ሕፃናት አሉ፣ እናቶች አሉ። ማን ይሻገረዋል ኤርትራን ባህር? እግዚአብሔር ሙሴ ወደ እግዚአብሔር አመለከተ፣ እጆቹን ዘረጋ። የሰራዊት ጌታ እግዚአብሔር ሆይ በምድረ በዳ እዚህ ልታስጨርሰን ነው ይሄንን ሕዝብ ውጡ ብለህ ያወጣኸው፣ በላ መፍትሄ ስጥ። አንተ የመፍትሄዎች ሁሉ መፍትሄ ነህና የችግረኞች መፍትሄ ነውና መፍትሄ ስጥ አለ። ከዚያ በኋላ እግዚአብሔር ሙሴን እንዲህ አለው፣ ሙሴ በእጅ በያዝከው በትር ይህንን ባህር ምታው አለው። ሙሴም ያንን የኤርትራን ባህር መታው፣ ባህሩም ለሁለት ተከፈለ ይላል። ክብር ምስጋና ለአባቶቻችን አምላክ ለእግዚአብሔር ይሁን። ዛሬ ከፊታችን የተዘረጋ የክፋት ባህር አለ፣ የአድመኝነት ባህር አለ፣ የተንኮል ባህር አለ፣ የዘረኝነት ባህር አለ፣ የተንኮል ባህር አለ፣ የአድመኝነት ባህር አለ፣ የበረከት ማጣት ባህር አለ። ያንን ባህር በክርስቶስ መስቀል መተን መሻገር ያስፈልጋል። በጾም በጸሎት ድል አድርገን መሻገር ያስፈልጋል ክርስቲያኖች። ከዚያ ሙሴ መታው፣ ባህሩ ተከፈለ፣ እስራኤላውያን በሰላም ተሻገሩ። ዘጸአት ሆነ፣ ወጡ፣ ተሻገሩ በሰላም። ከዚያስ ፈርዖን ደረሰባቸው ከጀርባ። እስራኤላውያን ዕብራውያን ከባህሩ ማዶ ተሻግረዋል በሰላም።
እነዚህ ደግሞ ግብፃውያን ከባህሩ ወዲህ ማዶ ናቸው። አሁን ባህር መካከላቸው ላይ አለ። በክርስቲያን መካከል ኃጢአት እንደ ባህር ሆኖ እኛን ወደ እግዚአብሔር መንግሥት እንዳንገባ ኃጢአት መሃል ላይ ባህር ሆኖ ቢያስቸግረንም በጾምና በጸሎት አቋርጠን መሻገር እንችላለን። በንስሐ፣ በትምህርተ አበው፣ በቅዱሳን ምልጃ፣ በእመቤታችን ምልጃ ባህሩን አቋርጠን መሄድ እንችላለን። ዋናው ግን ለዚህ ሐሳብ ቁርጠኛ መሆን ያስፈልጋል። እና ከዚያ በኋላ ደግሞ እግዚአብሔር ብልሃተኛ ጥበበኛ አምላክ ነው። ባህሩን ቀጥታ አልከፈለውም። ባህሩን እንደዚህ ነው የከፈለው። ባህሩ እጅግ እንደዚህ ሲገቡ ለመሄድ ለመታየት በማይመች መንገድ ነው። እግዚአብሔር ያውቃላ። ከዚያ ፈርዖን ግቡ አለ። ግቡ ግቡ፣ ሰራዊቶቹን ግቡ፣ እኛው ተሻግረናል፣ ደርሰንባቸዋል አለ። አዎ አንድ ጊዜ 200 ገባ፣ ዝም አለ እግዚአብሔር። 200 ገባ፣ 400፣ ዝም አለ እግዚአብሔር። ሌላ 200 ጨመረ እግዚአብሔር። አይተያዩም፣ ምክንያቱም ጠመዝማዛ ስለሆነ ገቡ። ከዚያ የሰረገሎቹ ጫፍ ከፊት ሊሻገሩ ሲደርሱ ከኋላ ደግሞ ሁሉም ትምም ብለው ከገቡ በኋላ እግዚአብሔር ሙሴን እንዲህ አለው፣ በል በያዝከው በትር ባህሩን መልሰህ ምታው አለው። መታው። ሲመታው ያ ተከፍሎ የነበረ ባህር በነዛ በፈርዖንና በሰራዊቱ ላይ እነሆ ተገለበጠባቸው፣ ተዳፈነባቸው። ፈርዖንና ሰራዊቱን በባህረ ስጥመት ጣላቸው፣ ገደላቸው። እስራኤልን ግን በሰላም አሻገራቸው ይላል። ክብር ምስጋና ለአባቶቻችን አምላክ ለቅዱስ እግዚአብሔር ይሁን። በዚህ ሁሉ ጉዞ ውስጥ እንግዲህ ትምህርታችንን ስናጠቃልል በዚህ ሁሉ ጉዞ ውስጥ ማን ነበረ ከእስራኤላውያን ጋራ? ማን ነበረ ከዕብራውያን ጋራ? ማን ይረዳቸው ነበረ? ማን ነው ጠባቂያቸው ስንል ዛሬ የሚጠብቀን ለሀገራችን ለኢትዮጵያ ለዓለማችን ሰላምን የሚማልደው መጋቤ ብሉይ ሊቀ መላእክት ቅዱስ ሚካኤል ነው። ይሄ መልአክ ዛሬም ለሀገራችን ይቁምላት። ዛሬም ለቤታችን ሰላም ያስፈልገናል። ዛሬም ለሕይወታችን በረከት ያስፈልገናል። መጋቤ ብሉይ ቅዱስ ሚካኤል ይቁምልን፣ ይድረስልን። ቅዱስ ሚካኤል ሕዝበ እስራኤልን እየመራ፣ ምክንያቱም እንደ መተርጉማን ሊቃውንተ ቤተ ክርስቲያን መጋቤ ብሉይ ይሉታል። መጋቤ ብሉይ የተባለበት ደግሞ በብሉይ ኪዳን ዘመን ሕዝቡ ከጣዖተ አምልኮ ወደ አምልኮተ እግዚአብሔር እንዲመለሱ፣ ሰዎች እግዚአብሔርን ትተው ጣዖትን እንዳያመልኩ ሕዝቡን እግዚአብሔርን በመፍራት እያስተማረ እየረዳ እያጠነከረ እየረዳቸው ሕዝቡን ይጠብቅ ስለነበረ ቅዱስ ሚካኤል መጋቤ ብሉይ ነው። እንግዲህ ቤተ ክርስቲያናችን አባቶቻችን እንደሚነግሩን መጽሐፍትም እንደሚነግሩን ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። መኑ ከመ እግዚአብሔር፣ ሚካኤል ማለት ማን እንደ እግዚአብሔር ነው። እግዚአብሔር ለዚያ ነው ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ መልአኬን በፊት እልካለሁ፣ በፊቱም ተጠንቀቁ ቃሉንም ስሙ የተባለው። ቃሉን ስሙ፣ በፊቱ ተጠንቀቁ፣ ስሜ በእርሱ ላይ ስለሆነ አለ። ስሜ በእርሱ ላይ ሊቃነ መላእክት ላይ በሊቃነ መላእክት ስም ላይ የእግዚአብሔር ስም አለ። እንዴት? ቅዱስ ሚካኤል እንላለን፣ ቅዱስ ገብርኤል እንላለን፣ ቅዱስ ሩፋኤል፣ ኤል ኤል የሚል የመጨረሻው ስማቸው ስመ እግዚአብሔር ነው፣ ስመ አምላክ ነው። ምክንያቱም ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው እንዳለ ሁሉ ኤል የሚለው የእግዚአብሔር ስም ነው። ሚካኤል፣ ገብርኤል፣ ኤል ኤል የሚል ስማ የእግዚአብሔር ስም በእነሱ ላይ ስላለ በእግዚአብሔር ጉልበት በእነሱ ላይ ባለው በእግዚአብሔር ስም አጋንንትን ማሸነፍ ይችላሉ። ባህርን መክፈል ይችላሉ። እሳት ማውረድ ይችላሉ። ባሰቡት አይደለም፣ እኛ ከምናስበው ቅጽበታዊ ነገር በላይ ፈጥነው መድረስ ይችላሉ። ስለዚህ ነው ቅዱስ ሚካኤል መጋቤ ብሉይ ሕዝበ እስራኤልን እየመራ ሌሊት በአምደ ብርሃን ቀን በአምደ ደመና እየመራ ወደ ሀገራቸው ወደ ከነዓን እስኪገቡ ድረስ ቅዱስ ሚካኤል ከነሱ ጋር ነበረ። ለዚያም ማሳያ የሚሆነን ልበ አምላክ ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ ይትአየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ጣዕሙ ወታእምሩ ከመ ኄር እግዚአብሔር ነው ያለው ዳዊት። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ይከትማል፣ ያድናቸውማል ነው ያለው። የእግዚአብሔር መልአክ ያለው ቅዱስ ሚካኤል ነው። የእግዚአብሔር መልአክ ያለው ቅዱስ ገብርኤል ነው። የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ፣ ይከትማሉ።
ደግሞ ከመከራ ከችግር ያድናሉ። ለዚያም ማሳያ የሚሆንን ትንቢተ ዳንኤልን ምዕራፍ 10 ቁጥር 21 ስንመለከት ከሚካኤል በቀር የሚያጽናናኝ የለም ነው ያለው ቅዱስ ዳንኤል ነቢዩ። በአናብስት ጉድጓድ ሲጣል እነሆ መልአኩ ቅዱስ ሚካኤል ከሰማይ እየበረረ መጥቶ ነቢየ እግዚአብሔር ቅዱስ ዳንኤልን በአንበሶች እንዳይበላ ቅዱስ ሚካኤል ዳንኤልን ከመከራ ከአንበሶች አፍ አትርፎታል፣ አድኖታል። ትንቢተ ዳንኤል ምዕራፍ 3 ምዕራፍ 6ንም የምናየው ሊቀ መልአኩ ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤልን ሰለስቱ ደቂቅን ከእቶን እሳት ከሚነድ እሳት እሳቱ እየተንቦገቦገ ከሚነድ እሳት ውስጥ እግዚአብሔር አምላካቸውን ስለሚፈሩ ስላከበሩ ያ ጨካኝ ንጉሥ እነዛን ሰለስቱ ደቂቅን ናቡከደነጾር በእሳት ውስጥ ቢጥላቸውም ሊቀ መልአኩ ቅዱስ ገብርኤል ከሰማይ እየበረረ መጥቶ በያዘው መስቀሉ ያንን እሳት እንዳቀዘቀዘው እንዳጠፋው ለቅዱስ ቂርቆስ ለቅድስት ኢየሉጣ ያንን የፈላ ውሃ እግዚአብሔርን ሲጠሩ እግዚአብሔርን ሲያመሰግኑ ከመከራ እንዳዳናቸው ሁሉ ዛሬም ሊቀ መልአኩ ቅዱስ ሚካኤል ሊቀ መላእክት ቅዱስ ሚካኤል ቅዱስ ገብርኤል በመከራ ጊዜ በስቃይ ጊዜ በችግር ጊዜ ፈጥነው የሚራዱን ከመከራ የሚያድኑን ስለሆኑ በየዓመቱ እነዚህ የቅዱሳን መላእክትን በዓላት በየወሩ ስማቸውን እየዘከርን እያሰብን እግዚአብሔር በእነሱ ላይ አድሮ የሰራውን ገቢረ ተአምራት እየዘከርን እያሰብን እነሆ እናከብራቸዋለን ማለት ነው። ከዚህ በመነሳት ነው እንግዲህ እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር መላእክት ይከትማሉ፣ ያድናቸውማል። እስራኤልን ከባቢሎናውያን ከልዩ ልዩ ጨካኝ ነገስታት፣ ጨካኝ መሪዎች እየታደገ 40 ዘመን ሙሉ እየመራቸው ወደ ሀገራቸው ወደ ከነዓን ያስገባበት ዕለት ስለሆነ ሊቀ መልአኩ ቅዱስ ሚካኤልን በዚህ መልኩ እናከብረዋለን፣ እናስበዋለን። የመልአኩ የቅዱስ ሚካኤል አማላጅነት ሀገራችንን ኢትዮጵያን ከመከራ ከስደት ከስቃይ ሕዝቦቿን ደግሞ ፍቅር ከማጣት ይሰውርልን፣ ይሰውረን። ሁላችንም በመልአኩ አማላጅነት እግዚአብሔር ይጠብቀን። መልአኩ ቅዱስ ሚካኤልን የያዝን እኛ ኦርቶዶክሳውያን ብሎም ደግሞ ኦርቶዶክሳውያን የተዋህዶ ልጆች ደግሞ ቅዱስ ሚካኤልን ስሙን በጠራን ጊዜ አጋንንት የማይቀርበን፣ ስሙን በሰማ ጊዜ አጋንንት፣ ዲያብሎስ፣ ሰይጣን 40 ክንድ እንደሚሸሸን በማመንና በማወቅ በመረዳት ሊቀ መልአኩ ቅዱስ ሚካኤልን ሌሎችም ቅዱሳን መላእክት እግዚአብሔር ያከበራቸውን በማክበር በመውደድ በዓላቸውን መዘከርና ማሰብ ያስፈልጋል። ስለዚህ እንዳታስመርሩት ተብሏል። መላእክት ለመላእክት የሚገባውን ክብር ልንሰጣቸው ይገባል። ከሀገራችን የምንሰማውን የምናየውን ነገር ሁሉ አርቆልን ቀደምት አባቶቻችን እንዲኖሩባት ይኖሩባት እንደነበረች መልካሚቷ ምድር ፈሪሃ እግዚአብሔር የተሞላባት ሀገር እንዲያደርግልን የእርሱ መልካምና ቅዱስ ፈቃዱ ይሁንልን። ለዛሬ ዕለት እንዳደረሰን ለዛሬ ዓመት በሰላም ያደርሰን። ለእስራኤላውያን ባህረ ኤርትራን ከፍሎ እንዳሻገራቸው ባህረ ኃጢአትን ባህረ ሞትን ከፍሎ እኛንም ወደ ቅድስት ሀገራችን ወደ መንግሥተ ሰማያት እንድንገባ መልአኩ ቅዱስ ሚካኤል በምልጃው ይጠብቀን። ያስተማረን የመከረን የገሰጸን አምላከ ቅዱስ ሚካኤል ዛሬም ዘወትር ለዘላለም ስሙ የተመሰገነ ይሁንልን። የድንግል ማርያም አማላጅነት፣ የሥላሴ ቸርነት፣ የቅዱሳን መላእክት ፈጣን ተራዳኢነት ከሁላችንም ጋራ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆያል።